እና ዛሬ እንደተለመደ የዘሪቱ ሎቭ ዲዛይነር ቻናል አዳዲስ ልብሶችን ይዤ መጥቻለሁ ማለት ነው። ምርጥ ምርጥ የመሰሉ የሀበሻ ቀሚሶች በጣም የሚያምሩ በጣም እና quality ያቸውም እንደዛ የማይቦጫጨቁ፣ የማይሳቡ፣ ከነ ነጠላ አጠቃላይ ነገር ተቋጭቶ ተዘጋጅቶ ነው የሚላክላችሁ። የምትፈልጉም ደግሞ አድራሻችን እንላካለን ማለት ነው። በአድራሻችን መሰረት directly መታችሁ መግዛት ትችላላችሁ ማለት ነው። እና ለሰርግ ዝግጅትም ሙሉ ለሙሉ ከነ ሚዜ የምትፈልጉ የአበሻ ቀሚሶችን፣ በተለይ ደግሞ በአሁን ሰዓት ፋሽን የሆነው የአበሻ ቀሚስ ነው። የአበሻ ቀሚስ መቼም ቢሆን ደግሞ አይወርድም፣ ፋሽኑም አይወርቅም። ሁሌ አዲስ እንደሆነ ነው የሚቀጥለው። ምክንያቱም አበሻነት በጣም ኩራት ሆኗል እና እኛ አብዛኛው ጊዜ ከዓለም አንደኛ ልዩት የሚያደርግ ነገር ጥበበኞች ነን እኛ። እና ይህንን ልብስ አበሾች እኛ ነን በዓለም ይህንን ቀሚስ ብለን ራሱ የሰየምነው መሰለኝ፣ አይደል እንዴ? አሁን የትም ሀገር አላየውም እንደዚህ የአበሻ ቀሚስ፣ የትኛውም ዓለም በየትኛውም ሀገር እንደዚህ አይነት ልብሶችን አይቼም አላውቅም። ስለዚህ እኛ ለየት የሚያደርገን ብዙ ጥበብ የሞላልን፣ በብዙ ነገር የተባረክን፣ በብዙ ነገር የምንደምቅ፣ በብዙ ነገር የምናምር፣ ብዙ ነገር መፍጠርና መፈላሰም ምን እንደሚያምርብን የምናውቅ ሰዎች ነንና እግዚአብሔር ይመስገን ሀበሻ በመሆኔ ሁሌ ደስተኛ ነኝ ማለት ነው። ዛሬ እንደተለመደ በአዳዲስ በቀሚስ አይነቶችን ነው ወደ እናንተ የመጣውኝ። ዋጋውም ያው እንደ ሁኔታ ነው። ዋጋው በውስጥ መስመር ነው የምናወራው። ስልክ ቁጥር ደግሞ እዚህም ላይ አስቀምጬ ያለው፣ በዛ ስልክ ቁጥርም ደውላችሁ ማግኘት ትችላላችሁ። ስለዚህ ያላችሁበት ሀገር ሁሉ እናደርሳለን። ምናልባት ስናደርስ ደግሞ ምናልባት ቅር የሚያሰኛችሁ ደስ ያላለን ነገርም ካለ እንመልሳለን። ስለዚህ ዛሬ ይዤላችሁ መጣሁኝ እንደዚህ የማማሩ የማማመሩ የአበሻ ቀሚስ አይነቶችን ነው ይዤ የመጣሁኝ። እነዚህ ቀሚሶች ደግሞ አዲስ ፋሽን ልብሶች ናቸው። ከዛም ባሻገር ደግሞ ያው የቀሚስ አይነት አለው። ሁሉ ቀሚስ ዋጋው አንድ አይደለም። ሁሉም ነገር ደግሞ በየጊዜው ይቀያየራል። ዋጋው አሁን ዛሬ ዋጋው ሌላ ቢሆን ነገ ደግሞ ሌላ ዋጋ ነው የሚሆነው። በሰዓትና በጊዜና በቀናት ልዩነት ዋጋው እንደዛ ይፈራረቃል ማለት ነው። አንዳንድ ሰዎች እንደዚህ ነበረ፣ እንዴት በአንዴ እንደዚህ ሆነ ብለውም በውስጥ መስመር የሚጠይቁ አሉ። ያው ሁሉ ነገር በየጊዜው ይቀያየራል ማለት ነው። ለዛ ነው ዋጋው የሚቀያየረው ማለት ነው። እና ከምንም በላይ ደግሞ የልብስ ጥራትና quality ነው እንጂ ያው ዋጋው የማይረባ ቶሎ የሚቦጫጨቅ እና የሚሳሳብ ልብስ ከምንገዛ ወይም ቀሚስ ከምንገዛ quality ው የተጠበቀ በውድ ዋጋ ገዝተን ሁሌ ያው የአበሻ ቀሚስ ደግሞ ጥሩ ነገሩ ፋሽን አለፈበት አይባልም። እንደ ማንኛውም እንደ አረብ ልብስ ሳልባጅ ማለት ነው። ሁሌ ፋሽኑ እንደቀጠለ ነው፣ እንዳማረበት ነው። ስለዚህ የአበሻ ቀሚስ ያው እንደ አንድ ወርቅ አይነት ልብስ ወርቅን ገዝተን እንደምናስቀምጥ የአበሻንም ቀሚስ ገዝተን ብናስቀምጥ ምንም የሚቀንስብን ነገር የለም ማለት ነው። እና ምክንያቱም በተለያየ በባህል እና በሰርግ በተለያየ ቤተክርስቲያን፣ church ስትሄዱ፣ whatever ትልልቅ የተከበረ እንግድነትም ስትሄዱ ቀሚስ ለብሳችሁ ከሄዳችሁ አያስፎግርም። ሌላ መጨነቅ አያስፈልግም። ቀሚስን ታጠልቃላችሁ፣ ከውስጥ የሆነ ነገር ነጠላችሁን ትለብሳላችሁ። በቃ ውብና ድምቅ ሞገስ የሰጠች ሴት እንመስላለን ማለት ነው። የአበሻነት በዚህ ያደምቃል፣ የአበሻ ቀሚስ ማለት ነው። እና በዛም ባሻገር ደግሞ የተለያዩ የሾፋን አይነቶችን፣ የተለያዩ በጣም የሚያማምሩ የሾፋን አይነቶች ይዤ መጥቻለሁኝ። ልብሶቹ በጣም ያምራሉ። እንደምትወዱት ተስፋ አረጋለሁ። ከወደዳችሁ ደግሞ የዘሪቱ ሎቭ ዲዛይነር channel ን like፣ share፣ subscribe በማድረግ አበረታቱኝ። እያበረታታችሁኝ ያላችሁ ደግሞ እጅግ አድርጌ አመሰግናለሁ። እግዚአብሔር ዘመናችሁን ይባርክ ወይም ጀዛከላህ ኸይር እያልኩኝ፣ ምክንያቱም እያበረታታችሁኝ ነው።
ቪዲዮ በደንብ እየታየልኝ ነው፣ እግዚአብሔር ይመስገን። ከዚህ የተሻለ ነገር ደግሞ ይዤ እንዲመጣ አበረታቱኝ። እግዚአብሔር ብሎና ፈቅዶ ደግሞ በራሴ shopping፣ በራሴ designer shopping ከፍቼ እንዲገኝ የእናንተ ድጋፍና ብርታት ያስፈልጋል። እግዚአብሔር ቢረዳኝ እና ቢያግዘኝ ብዙ ህልም ያለኝ ልጅ ነኝ እና አበረታቱኝ ነው። ከእናንተ ምንም የሚጠበቀው የሚከፈለው ነገር የለም። ብቻ ማበረታታት ነው። የሚሳደቡ ሰዎችንስ እያሳደገን አይደል እንዴ? እኛ ማሳድገን እኛን እየሰደቡን፣ የእኛንም ወገኖቻችን እየጨረሱ እኛ ማሳድገናቸው እንደዛ አይነት የምናይተም ሰው እንኳን እኛ አሳድገናል፣ አፋምሰናል ማለት ነው። እኛ ግን መልካም የምንሰራ ሰዎችን እስቲ መልካሞች አበረታቱ እያልኩኝ መልእክቴን አስተላልፋለሁ። በእግረ መንገዱ ዛሬ ይዤ የመጣውኝ በጣም የሚያምር የሾፋን ልብስ አይነት ነው እና ቀሚሶቹም እንደዛ በጣም ነው የሚያምሩ። በተለያየ አይነት ዲዛይን ይሰፋቸዋል፣ ይሰፋላቸዋል። እንደዚህ የተሰፋ የማትፈልጉ ነገር ከሆነ እናንተ የእናንተን size እና እንትን ቁጥሩን ትነግራላችሁ። በላካችሁ በቁጥርና በ size ኣችሁ መሰረት እናሰፋለን። የትኛውም አገር አሜሪካ ብላችሁ ጠይቃችኋል። አዎ፣ አሜሪካ እንልካለን። የትኛውም ዓለም ክፍል እንልካለን። እናንተ ብቻ በዚህ በተቀመጠ ቁጥር መደወል ትችላላችሁ፣ ወይም በ YouTube ቻናሌ በስተጀርባ description box ላይ description የሚለው አለ። እሱን ስትነኩ፣ ቀስቷን ስትነኩ ወደ ኋላ ጀርባ ላይ ይወስዳል። ጀርባ ላይ የቴሌግራሜን link አስቀምጫለሁ፣ የዋትሳፔን link አስቀምጫለሁኝ፣ የኢሞይን link አስቀምጫለሁኝ። ምናልባት ሁሉ ሰው ላያቅ ይችላል። ለዛ ነው comment ላይ እየጠየቃችሁ ያላችሁ ማለት ነው። አሜሪካ መላክ ትችያለሽ ወይ ስልክ ቁጥርሽን እያላችሁ እየጠየቃችሁ ያላችሁ ልጆች ስልክ ቁጥሬንም አስቀምጫለሁ። በ comment ስትጠይቁ comment ኣችሁን አንብቤ ስልክ ቁጥሬንም እያስቀመጥኩ ነው። ከዛም ባሻገር ደግሞ WhatsApp link ኤን በ YouTube በዘሪቱ ሎቭ ዲዛይነር ቻናሌ description box ላይ የዋትሳፔን link አስቀምጫለሁ፣ የቴሌግራሜን link አስቀምጫለሁኝ እና የተለያዩ የ application ኖችን link ኣቸውን አስቀምጫለሁ። በዛ መሰረት የፈለጋችሁትን ነገር ገብታችሁ መጠየቅም ትችላላችሁ። የፈለጋችሁትን አስተያየት ደግሞ መስጠትም ትችላላችሁ። ምክንያቱም እኔ እህታችሁ ነኝ። ለወደፊት ደግሞ የህዝብ ልጅ ለመሆን፣ ህዝብን፣ ኢትዮጵያ ህዝብን ለማገልገል፣ በብዙ መንገድ ለመርዳት የማስብ ልጅ ነኝና ስለዚህ ማንኛውም አስተያየት ካለ በ comment ያው ከምታስቀምጡ በውስጥ መስመርን ማውራት ትችላላችሁ። እና ምን አዳዲስ ነገር ይዤም እንድመጣም ሀሳብ ካላችሁ ሀሳባችሁን አስቀምጡ። ከዛም ባሻገር ደግሞ በውስጥ መስመር ጠይቃችሁ ያልመለስኩላችሁ ልጆች ካላችሁ አሁንም comment ኣችሁን አንብቤ እመልስላችኋለሁ ማለት ነው። በዚህ 2 ቀን comment ን አላነበብኩም። ያነበብኩላችሁ ያው እየመለስኩላችሁ ነው። አሜሪካ መላክ ትችያለሽ ወይ? አዎ ይቻላል። የትኛውም ዓለም ክፍል መላክ እንችላለን ማለት ነው። ስልክ ቁጥር እዚህ ጋር ማስቀምጣለሁ። ከፈለጋችሁ በዚህ ስልክ ቁጥርም ደውላችሁ የፈለጋችሁትን የሀበሻ ቀሚስ፣ የተለያየ የብሔር ብሔረሰቦች ልብሶችን ነው ማስተዋውቀው። ከዛም ባሻገር የብሔር ብሔረሰቦች ማንኛውም አይነት ዝግጅት ሲኖር በተመሳሳይ ልብስ እናሰፋለን። ለቤተሰብ ይሁን ለጓደኛው፣ በተለይ ብሔር ብሔረሰብ ባህል ሲኖር ያው የእኛ ልዩነታችን ውበታችን ነው። ማንነታችን ደግሞ ድምቀታችን ስለሆነ ለዛን ጊዜ የምትፈልጉ የተለያየ የብሔር ብሔረሰብ ልብሶችን የምትፈልጉ ነገር ከሆነ እናሰፋለን ማለት ነው። እናንተ ብቻ በተቀመጠ በቴሌግራም link ላይ ገብታችሁ የራሳችሁን ሀሳብ መስጠት ትችላላችሁ። እግዚአብሔር ይመስገን አሁን የሚሳደቡ ቀንሰዋል። አሁን እንደሆነ አላውቅም። አንድ ሰሞን ትንሽ እየተሳደቡ ነበር። ማን እንደሆነ አላውቅም። በምን እንዳስከፋኋቸው በምን እንዳስቀየምኳቸው ባላውቅም እና አሁን የለም፣ የሚሳደብ comment የለም። እግዚአብሔር ይመስገን። አትሳደቡ። በመሳደብ ምንም ጥቅም አናገኝም። ማንኛውም ነገር ዋናው ፍቅር ነው። ፍቅር ካለ አንድ ምንድነው አንድ ግማሽ እንጀራ ለብዙ ሰው ይሆናል። ለብዙ አንድ ግማሽ እንጀራ ለ10 ሰው መቁረስ ይቻላል፣ አንዳንድ ጉርሻ። ስለዚህ ዋናው ፍቅር ነው። ዋናው መተሳሰብ ነው። ዋናው መከባበር ነው። ዋናው እንደ ሰውኛ ማሰብ ነው።
ከዛም ባሻገር ደግሞ እዚህ ምድር ላይ ማንም እድሜ ልክ የሚኖር የለም። ኮንትራት ምድር ነው የተቀመጥነው። እስከ መቼ ክፉ እናወራለን? እስከ መቼ ለሰው ክፉ እናስባለን? በቅንነት እየተሳሰብን አብረን እዚህ ምድር ላይ እስካለን ድረስ መልካሙን ሰርተን መሰናበት ነው በጊዜ ማለት ነው። እና ቀጠሯችን ሲመጣ እንሰናበታለን። ስለዚህ ለዚች ኃላፊና ቀሪ ለሆነች ለምድር ብዙም ክፉና ደግ ባናወራ፣ ባንቀና፣ የሰውን ስራ ለማበላሸት ደግሞ ባናስብ ምን ያደርግልናል? እስከ መቼ ለመኖር፣ እስከ መቼ ለመኖር? እንኳን በጸብና በተለያየ አስተሳሰብ ለመኖር ቀርቶ በፍቅር ራሱ እችን ምድር እችን ጊዜ ለመጨረስ ጊዜ አይበቃንም። በፍቅር ለመኖር ራሱ ጊዜ አይበቃም። ምክንያቱም መቼ መቼ ከዚህ ሰዓት ወይም ማታ፣ ቀን፣ ጠዋት በማንኛውም ደቂቃ እንደምንሰናበት አናውቅም። ምክንያቱም እንግድነት ነው የተቀመጥነው እዚህ ምድር ላይ ማለት ነው። እና የዘላለም ቤታችን ሰማይ ነው። እና ዛሬ ይሄንን መልእክቴን ላስተላልፍ የፈለግኩት ያው ለሚሳደቡ ነው፣ አትሳደቡ ለማለት ፈልጌ ነው። ወደ ልብሴ ልምጣና ልብስ በጣም የሚያምር እንደምታዩ ሀበሻ ቀሚሶች በጣም ነው የሚያምሩ። ዝም ብሎ የማይረባ ሳልባጆችን ገዝተን ሻንጣችን ወይም በተለይ አረብ ሀገር ያለን ውድ የሀገሬ የመዳም ቅመሞች እህቶቼ እንደዚህ በማለት ኢትዮጵያን ብንሄድ ምንለብሰው ልብስ ብንገዛስ የማይረባ ይሄ የተወጣጠረ ሱሪ፣ የተወጣጠረ ሹራብ፣ የተወጣጠረ ምናምን ምናምን ዝም ብለን ከምንሰበስብ ቋሚ ብር አውጥተን ቋሚ ልብስ ገዝተን ሻንጣችን ራሱ ቢጣበብ ደስ ይላል። ምክንያቱም አንድ ያ ሻንጣ ራሱ ዝም ብሎ አይሄድም። የሀገራችን ውስጥ አይደለም ያለነው፣ ብዙ ዋጋ ከፍለን ነው ወደ ሀገር ራሱ ይዘን የምንገባው። እና ወጪ ካወጣን አይቀር ቋሚ በሆነ ነገር ወጪ ብናወጣ፣ ቋሚ በሆነ ነገር ለወደፊትም ለብሰን ያምርብን፣ ወጪ ራሱ ስናወጣ በቃ የማይጸጽተን ቋሚ ቆም በጥሩ ጋር እንዳስቀምጥን ብር እንዳልተበላሸ እንድናስብ እና በዚህ በሀበሻ ቀሚስ እና በተለያየ ለሀበሻ የሚገባ ልብሶችን በመግዛት ብራችሁን ራሱ ማባከናችሁ እስካልቀረ እንደዚህ አይነት ነገር ብታባክኑ እንደ ራሴ ደስ ይለኛል። እኔም ገና አሁን ነው ልብ የገዛውኝ። ድሮማ እኔም እንደናንተ ነበርኩኝ፣ የማልገዛ ኮተት አልነበረም። አሁን ግን ልብ ገዛው። ሰው ከስህተት ነው የሚማረውና ከስህተት ተምሬያለሁ። ይህንን አልጋ ልብስ ደግሞ ደግሜ ማስተዋውቀው አልጋ ልብስ የእጅ ስራ ከፈለጋችሁ አለ፣ ስልክ ቁጥሩን አስቀምጫለሁ፣ በውስጥ አናግሩኝ። ቀሚስ በጣም ታምራለች። እነዚህ ቀሚሶች በጣም ያምራሉ። በጣም ነው የሚያምሩ እና ምርጥ ምርጥ ቀሚሶች አሉ እና እነዚህ ቀሚሶችን በጣም ይሄን ቀሚስ በጣም ነው የሚያምረው። እኔ ወድጄዋለሁ። ብችል ሁሉንም ይሄም ያምራል። በጣም የሚያማምሩ የሀበሻ ቀሚሶች አሉ እና እጅ ስራ አለ እና በፈለጋችሁት እጅ ስራ ይሰራል። የሲኒ ማስቀመጫ፣ የዳቦ መሸፈኛ፣ የአልጋ ልብስ በፈለጋችሁት style ም እጅ ስራም ይሰራል ማለት ነው። እናንተ በውስጥ መስመር ብቻ አናግሩኝ እያልኩኝ ዛሬ ይዤላችሁ የመጣሁኝ እነዚህ የመሳሰሉ የአልጋ ልብስ አይነቶች እና አልጋ ልብስና መጋረጃ በሰፊው ይዤ እመጣለሁ። ስልክ ቁጥሩን አስቀምጣለሁ። የፈለጋችሁትን ነገር ደውላችሁ ማግኘት ትችላላችሁ ማለት ነው። ዛሬ ይዤላችሁ የመጣውን ይህንን ይመስላል። የተለያየ አልጋ ልብስ፣ የተለያዩ ጃኬት አይነቶች፣ የቱርክ ጃኬቶች እና በአበሻ ቀሚስና መጋረጃ ሾፋንን ይዤ ነው የመጣሁኝ። ቀጣይ ደግሞ ይዤ የሚመጣውን እኔ አውቃለሁኝ። እናንተ ብቻ like፣ subscribe፣ share በማድረግ አበረታቱኝ እያልኩኝ መልእክቴን አስተላልፋለሁ።
ውድ የሀገሬ ልጆች።
እና ከእናንተ የሚጠበቀው like እና subscribe ብቻ ነው፣ ማበረታት ብቻ ነው። እኔ ደግሞ ያው በታማኝነት ስራዬን መስራት እና የሀገሬን ሕዝብ ማገልገል ነው የምፈልገው። እናንተ share በማድረግ የፈለጋችሁን ነገር ደግሞ በውስጥ መስመር እየጠየቃችሁኝ ደካማ ጎንም ካለ እየነገራችሁ፣ ምክንያቱም እናንተ ሁሉም ነገር ናችሁ፣ ቤተሰብም ናችሁ እናም ጓደኛም ናችሁ ማለት ነው። ዛሬ ይዤ የመጣሁኝ እነዚህ የመሳሰሉ የቱርክ ጃኬቶች በተመጣጠነ ዋጋ፣ መጋረጃ እና አልጋ ልብስ። መጋረጃዎች በጣም ነው የሚያምሩ፣ በጣም ያምራሉ መጋረጆች።
እና ትንሽ ድምጽ የሰው ድምጽ ስለገባ ነው ድምፄን ያቆምኩት። ትንሽ ያለሁበት ሁኔታ አልተመቸኝም። ስለዚህ መጋረጃም እንደዛው ስልክ ቁጥሩን አስቀምጣለሁኝ። በዛ ስልክ ቁጥር መሰረት የፈለጋችሁትን መጋረጃና አልጋ ልብስ በአንድ ላይ ለቃለሁ ብዬ አስባለሁ። ዛሬ የነበረኝ ቆይታ ይህንን ይመስላል። ውድና የተከበራችሁ በሌላ ቪዲዮ እስከምንገናኝ ድረስ እንደተለመደ ውዷን እናት ኢትዮጵያ ሀገራችን እግዚአብሔር በአራቱም ማዕዘን ሰላም ያርግልኝ እያልኩኝ ዛሬ የነበረኝ ቆይታ ይህንን ይመስላል። የተለያየ የሀበሻ ቀሚስና የብሔር ብሔረሰቦች ልብሶችን አስተዋውቃለሁ ማለት ነው።